ሰላም ጤና ይስጥልን የተከበራችሁ የኪና ቲቪ ተመልካቾቻችን፣ ዛሬም እንደ ቀድሞ አዳዲስና ወቅታዊ መረጃዎችን ወደ እናንተ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። በርካቶች ዘንድ የአፍሪካ አባት በመባል የሚታወቁት አጼ ኃይለ ሥላሴም በወታደሮች መፈንቅለ መንግስት ከተደረገባቸው እነሆ 50 ዓመት ሞላው። መስከረም 2 1967 ነበር የደርግ አባላት የሆኑት ወታደሮች ኢትዮጵያውያን ለ44 ዓመታት የገዟትን ንጉሥ ለሀገርና ለሕዝብ ደህንነት ሲባል በዛሬው ዕለት ግርማዊ ቀዳማዊ አጼ ኃይለ ሥላሴን ከስልጣን ወርዷል በማለት የአገዛዛቸውን ዘመን ማብቃቱን የነገሯቸው። አጼ ኃይለ ሥላሴ በዓለም ዙሪያ በበርካቶች የፋሽስት ኃይሎችን በመጋፈጥ እንደ ጀግና ይቆጠራሉ። ነገር ግን የአጼ ኃይለ ሥላሴ መንግስት ከሀገሩ ወጥቶ ለ4 ዓመታት ከ1936 እስከ 1940 ድረስ የጣሊያኑን የአምባገነን ቤኔቶ ሞሶሎኒን በምዕራባዊቷ ሀገር ከተማም ባዝ ተቀምጦ ሲቃወም መቆየቱን የሚያውቁት ጥቂቶች ናቸው። የጣሊያን ጦር ኢትዮጵያን በተቆጣጠረበት ወቅት አጼ ኃይለ ሥላሴ ከ1936 እስከ 1940 ድረስ ለ5 ዓመታት ያህል በስደት ኑሯቸውን በእንግሊዝ ባዝ አድርገው ነበር። የዌስት ኦፍ ኢንግላንድ ዩኒቨርሲቲ ፕሮፌሰር የሆኑት ሾን ናፖታሊን ሶበርስ ለቢቢሲ ወርልድ ሰርቪስ አጼው በስደት እንግሊዝ ውስጥ የቆዩበት ሁኔታም ተርከዋል። ስደተኛው ንጉሥ ለንደን ፓዲንግተን ባቡር ጣቢያ ሲደርሱም በርካቶች ነበር ወጥተው የተቀበሏቸው። ይሁን እንጂ ኢትዮጵያን የወረረው ሞሶሎኒን በመቃወም የሰሙት ጠንካራ ንግግር ለዩናይትድ ኪንግደም መንግስት ምቾት የሚሰጥ አልሆነም። ለዚያም ነው አጼ ኃይለሥላሴ ቤተሰቦቻቸውንና አገልጋዮቻቸውን በመያዝ ከከተማ ራቅ ብለው ወደሚገኘው አውራጃ እንዲሄዱ እና ባዝ እንዲቀመጡ የተደረገው። የስደተኛው ንጉሥ ከነ ቤተሰቦቻቸውና ሰራተኞቻቸው ፋየርፊልድ እንዲሄዱም በመደረጉ የከተማው ነዋሪ መነጋገሪያ ሆነ። ምንም እንኳ ለከተማ ባዳ በመሆናቸው በቀላሉ የሚታወቁ ቢሆኑም ንጉሥ በማህበረሰቡ ውስጥ ቶሎ ተቀላቅለው ነበር ይላሉ ፕሮፌሰር ሶበርስ። እውነቱን ለመናገር ህዝቡ የሚወዱ ሰው ነበሩ ያሉት ፕሮፌሰሩም በአንድ ወቅት ዌስቶን ሱፐርማር ትሮፒካን ሪዞርት ለመጠቀም ሰልፍ ይዘው ሲታዩ እንዲቀደሙ ቢነግራቸውም አሻፈረኝ ብለው ሰልፋቸውን ይዘው መቆየታቸውን ይጠቅሳሉ። ፕሮፌሰር አምባገነኑን የጣሊያንን መንግስት ኢትዮጵያን መውረሩን ተከትሎም ንጉሥ ሀገራቸውን ጥለው መሄድ አልፈለጉም ነበር ሲሉ የኃይለ ሥላሴ ቀድሞ መኖሪያ ተንከባካቢዎች መናገራቸውን ይጠቅሳሉ። ነገር ግን ኢትዮጵያውያንን በጦርና ጎራዴ ብቻ ያንን ወራሪ ኃይል መመከት እንደማይችሉ ተረዱ። ስለዚህም ወደ ምዕራብ ዓለም መጥተው ለነጻነታቸው መታገልን መረጡ ይላሉ ፕሮፌሰር ሶበር። አፄ ኃይለ ሥላሴ በስደት ባሉበት በጊዜ ለነበረው የመንግስታቱ ማህበር League of Nation አቤቱታ አቀረቡ። ዛሬ ተረኞቹ እኛ ከሆንን ነገ ደግሞ እናንተ ትሆናላችሁ የሚል በጣም መሳጭ ንግግር ነበር ያደረጉት ይላሉ ፕሮፌሰር ሶበርስም። በዚህም ወቅት የዩናይትድ ኪንግደም ሞሶሎኒን በእቅፏ ይዛም እሽሩሩ ትል ነበር የሚሉ ምሁር ንጉሥ ወደ እንግሊዝ በመጡበት ወቅት በርካቶች የፓዲንግተንን ባቡር ጣቢያ መጥተው እንደተቀበሏቸውም ሲያስረዱ በጣም ታዋቂ ነበሩ። ለብሪታንያ መንግስት ደግሞ ይህ ምቾት የሚነሳ ነበር። ለዚያ ነው ድምፃቸውን አጥፍተው ራቅ ወዳለው አውራጃ እንዲሄዱ የተነገራቸውም ይላሉ። ንጉሥ ለኑሮ ባዝን የመረጡበት ምክንያት በኢትዮጵያ በጦርነት ላይ ሳሉ በጣሊያን የመርዝ ጋዝ ኬሚካል የተቀላቀለውን እጃቸውን ለማከም በከተማዋ የሚገኘውን የመዋኛ ስፍራ ለመጠቀም በመፈለጋቸውም ነው ይባላል። በባዝ ፌርፊልድ ሃውስ ቤት ገዝተው ከነ ልጆቻቸው፣ ሰራተኞቻቸው፣ ቀሳውስቶቻቸውምና ሚኒስትሮቻቸውም ገቡ። በባዝ የኖሩት እጅግ ሰብሰብ ብለው ነበር። ስለዚህም በጣም ይለዩና ይታወቁ ነበር ይላሉ ፕሮፌሰሩ። የንጉስ ልጆች ከአካባቢው ማህበረሰብ ልጆች ጋር መጫወት፣ እራት መገባበዝ ጀመሩ። በአካባቢው የሚኖሩ ሰዎች ንጉሱን ከሚያስታውሱባቸው ነገሮች አንዱ ሰዓት አክባሪነታቸውም ነው ተብሏል። አንዳንድ ሰዎች ለስራ እንዳረፈዱ የሚያውቁት ንጉስ ምን ያህል በአውራ ጎዳና ላይ ርቀው እንደተጓዙ በማየት ነበር ይላሉ ፕሮፌሰሩ። አፄ ኃይለሥላሴ ምንም እንኳን በባዝ በሚገኘው መኖሪያ ቤታቸው ምድር ቤት ዳቦ ለአንበሳ ነበራቸው የሚል የሐሰት ወሬ ቢናዝም በባዝ ጎዳናዎች ላይ ግን ከውሻቸው ሉሉ ጋራም ሲንሸራሸሩ ይታዩ ነበር። የከተማዋ ጋዜጣም የየዕለቱ የንጉሱን ውሎ እቅድ የትም ነበር ሲሉም ከዚህም በተጨማሪ በእርሳቸው ላይ የሚናገሩ ሐሰተኛ ወሬዎችም ጢማቸው ነጭ የሆነውን ከብስጭት የተነሳ ነው የሚለውን ጭምር አስተባብሎ አትሞ ያውቃል። አፄ ኃይለ ሥላሴ በከተማዋ በሚገኙ መዝናኛ ስፍራዎች ይዝናኑ፣ የሕዝብ መዋኛ ገንዳዎች ውስጥ ይዋኙ ነበር። የአካባቢ ነዋሪዎች ወደ መዋኛ ገንዳ በሄዱበት ወቅት የነበረውን ሰልፍ ሳይጥሱም እንደ ማንኛውም ግለሰብ ሰልፋቸውን ጠብቀው በማስተናገዳቸው ያስታውሷቸዋል። አይሆንም፣ በጭራሽ እንደ ማንኛውም ሰው መሰለፍ እፈልጋለሁ ባይ ናቸው ይላል ፕሮፌሰር ሶበርስም። ንጉሥ በባዝ ቆይታቸው ወቅት በሀገራቸው የሆነ ያለውን አልረሱም። በቤታቸው ሞግዚት የነበረችውን ሩት ሃስኪንስ አንድ ቀን የሆነ ስራ በሬዲዮ ግራሙ የኢትዮጵያን ጦርነት ዜና መክፈቱን ታስታውሳለች። የቦምብም የተኩስ ድምፅ ነበር። ሰዎች ይጮውና ያለቅሱ ነበር። ወደ ንጉስም ዞር ስትመለከትም እንባ በፊታቸው ላይ ኩልል እያለ ሲወርድም ተመልክታለች። ፕሮፌሰር ሶበርስ አክለውም ሞግዚቷ እንባቸውን ከፊታቸው ወርዶ በኬሚካል አረር የተቃጠለውን እጃቸውን ላይ ሲነጥር መመልከቷን ታስታውሳለች። እርሷም እንደምትለው ይህ ትውስታ ሁልጊዜም አብሯት ይኖራል ሲሉ አክለዋል። አፄ ኃይለ ሥላሴ በ1940 ብሪታንያ አምባገነኑን መንግስት ለማስወገድ ከገዛቻቸው በኋላም ወደ ኢትዮጵያ ተመለሱ። ንጉሥ በባዝ የነበራቸውን የስደት ቆይታ አልረሱም። ከቤተ መንግስቶቻቸውም አንዱን በብሪታንያ ከተማ በሚገኘው ፋየርፊልድ ሃውስ ሲሉ ሰየሙ። በአሁኑ ወቅት በባዝ የሚገኘው የፋየርፊልድ ሃውስ በየጊዜው ጎብኚዎች የሚያስተናግድ ሲሆን በአስጎብኚ ታግዞ ቤቱንና ቅርሳ ቅርጾችን መጎብኘትም ይቻላል ይባላል።